የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግድያ ሙከራ የተሰማው አዲስ መረጃ፣ በአማራ ክልል ተጠናክሮ የቀጠለው የፋኖ ጥቃት፣ የዋልታና የፋና መዋሃድ ተረጋግጧል። ጤና ይስጥልን የተወደዳችሁ የኦሪጂን ኒውስ ቤተሰቦቻችን፣ እንደምን አላችሁ? የዕለተ ሰኞ ሐምሌ 8 2016 ዓ.ም መረጃዎችን ቀደም ባሉት አንኳር ጉዳዮች ጀምረናል። አብራችሁን ቆዩ። ለቻናሉም አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑን እያልኩ ወደ ዜናው አለፍኩ። ትራምፕ ለጥቂት ባመለጡበት በትናንትናው ጥቃት የነበረውን ጥበቃና ደህንነትን በተመለከተ የተፈጸመው ስህተት ማነጋገሩን ቀጥሏል። በዋናነትም ጣሪያ ለጣሪያ በነፃነት ከነመሳሪያው ሲንቀሳቀስ የነበረው ተጠርጣሪው እንዴት እዚያ ሊገባ ቻለ የሚለው ጥያቄም አስተዛዛቢ ሆኗል። የአሜሪካም ሕግ አውጪ ምክር ቤት በድርጊቱ የደነገጠ መሆኑን ገልጾ ሙሉ ምርመራ በጉዳዩ ዙሪያ እንደሚደረግ ገልጿል። የሪፐብሊካን ፓርቲ በሚቆጣጠረው በተወካዮች ምክር ቤት ቃል አቀባዩ በጉዳዩ በሰጡት ማብራሪያም የአሜሪካ ሕዝብ እውነቱን ማወቅ ይፈልጋል። የአሜሪካ ጥበቃና የደህንነት ኃላፊዎች፣ ተገቢውን ስልጣን የያዙ ሰዎችም፣ የኤፍቢአይ እና የሆምላንድ ጥበቃዎችም በኮንግረሱ ፊት ቀርበው ጉዳዩን እንዲያስረዱ እንጠይቃለንም ብለዋል። ከ44 ዓመት በኋላ በአሜሪካ ምድር የተፈጸመው ይህ ጥቃት የተረጋገጠ የግድያ ሙከራ በሚል እየተጣራም ነው። አብዛኛው ኩነትም በቪዲዮና በፎቶ ማስረጃ የተያዘ ሲሆን የተጠርጣሪውን እንቅስቃሴ ቀደም ብለው ያዩ ለፖሊስ ሲናገሩም ተደምጠዋል። ተጠርጣሪው በከፊል አውቶማቲክ የሆነ AR 15 በአባቱ ስም የተመዘገበ የጦር መሳሪያ የተጠቀመ ሲሆን በቤቱም በተደረገ ፍተሻ ተቀጣጣይ ፈንጂ መገኘቱም ተሰምቷል። ከዚህም በተጨማሪ የተለያዩ ግለሰቡ ሲጠቀምባቸው የነበሩ ዕቃዎች በተጠርጣሪው ቤት የተገኙ ሲሆን ይሄም ከማን ጋር ግንኙነት ነበረው የሚለውን ለማጣራት እየተጠቀሙ መሆኑን የመርማሪው ቡድን ገልጿል። በሰልፉ ላይ ሕይወቱ ያለፈው ተሳታፊ ግለሰብ ሚስቱንና ልጁን ለመሸፈን የከፈለው መስዋዕትነትም የብዙዎችን ልብ በአድናቆት ሞልቷል። የዓለም መንግስታት ድርጊቱን በስፋት ያወገዙት ሲሆን የካናዳው፣ የጀርመኑ፣ የጣሊያኑ፣ የእስራኤሉ፣ የጃፓኑ፣ የሃንጋሪው፣ የፓኪስታኑ እና የአርጀንቲናው መሪዎች ተጠቃሽ ሲሆኑ የህንዱ መሪ ሞዲ በበኩላቸው በጓደኛዬ ላይ የደረሰው ጥቃት አሳስቦኛል ሲሉ ተደምጠዋል። የሩሲያው ክሬምሊን በበኩሉ የባይደን አስተዳደር ነው ለትራምፕ ጥቃት ምቹ ሁኔታ የፈጠረው ሲል ድርጊቱን አውግዟል። ከግድያው ለጥቂት ያመለጡት ትራምፕ በበኩላቸው በሚልዋኪ በሚደረገው የሪፐብሊካን ፓርቲ ብሔራዊ ስብሰባ ላይ እንደሚገኙ አሳውቀዋል። ስብሰባውን ለ2 ቀን አራዝሜው ነበር፣ ነገር ግን ለገዳዩና ሊገሉኝ ለሚችሉ ሰዎች ብዬ ምንም የምተወው ነገር የለም ሲሉ አያይዘውም በስብሰባው ላይ ሊናገሩት የነበረውን ንግግር መቀየራቸውን በማውሳት አሜሪካውያንን አንድ በሚያደርጋቸው ጉዳይ ላይ አተኩራለሁ ብለዋል። በአማራ ክልል የሚደረገው ጦርነት ተጠናክሮ ቀጥሏል። በገንዘብ እጥረት ምክንያት እየተፈተነ ያለው መንግስት በአማራ ክልል 14 ከተሞች ኢንተርኔት መልቀቁም ተሰምቷል። በክልሉ ከፍተኛ ውጊያ የተደረገ ሲሆን በተለያዩ አካባቢዎችም የፋኖ ኃይላት አዳዲስ ኃይሎችን ማስመረቃቸውን ቀጥለዋል። ከመተማ ወደ ገንዳ ውሃ እየተጓጓዙ ባሉ የመከላከያ መኪናዎች ላይ በተፈጸመ የደፈጣ ጥቃት ከ200 በላይ ወታደሮች መገደላቸውም ታውቋል። የምንጃር ቀጠናንም ሙሉ ለሙሉ መያዝ አለበት ያለው መከላከያ ለኦፕሬሽን እየተዘጋጀ መሆኑ ተሰምቷል። የሰራዊቱን ሞራል በሚጎዳ መልኩ እየተደረገ ያለው የአማራ ክልል ጦርነት የመከላከያ ተቋሙን መሰረት እያናጋ ነው። በጦርነቱ የተሰላቹና ዓላማው ያልገባቸው አባላቱም ፋኖን ለመቀላቀል መርጠው እየጎረፉም ነው ተብሏል። ፋናና ዋልታ ሊዋሃዱ ነው። አዲስ ዘመን ላይ በወጣው እትም ፋና ብሮድካስት ኮርፖሬት እና ዋልታ ሚዲያ እና ኮርፖሬት በመዋሃድ ፋና ሚዲያ ኮርፖሬሽን በሚል መጠሪያ ለመጠራት ወስነዋል።
ለተመሳሳይ ዓላማ በተመሳሳይ ባለአክሲዮኖች የተቋቋሙት እነዚህ ማህበራት ውህደቱን የሚፈጽሙበት ዋነኛ ምክንያት የሀብት ብክነትን ለመቀነስና ትርፋማነትን ለማሳደግ በማሰብ መሆኑም ተገልጿል። ማህበራቱ የተናጠልና የጋራ ጉባኤ በማካሄድ ውህደቱ በሙሉ ድምፅ ማጽደቃቸው አዲስ ዘመን ላይ የወጣው እትም አስነብቧል። ከ5 ወራት በፊት ፋናና ዋልታ ሊዋሃዱ እንደሆነ ባለ 28 ገጹ ውህደቱን በተመለከተ የሚያትተው ሰነድ ቢቢሲ አምሃሪክ ይፋ መደረጉን ተከትሎ የዋልታው ስራ አስፈጻሚ መረጃው ሐሰት እንደሆነ ተናግሮም ነበር። ስራ አስፈጻሚውም አክሎም የቀረበው ሐሳብ ተራ አሉባልታ ከመሆኑም ባሻገር ከጀርባው ብዙ ሴራ ያዘለ ነው ብሎ ነበር። ሰሞኑን በአዲስ ዘመን ጋዜጣ ውህደቱን በተመለከተ ይዞት በወጣው እትም የስራ አስፈጻሚውን ንግግር መና ያስቀረም ሆኗል። ከገዢው ፓርቲ ጋር ጥብቅ ግንኙነት ያላቸው ፋና እና ዋልታ ከሌሎች ተቋማት በተለየ መንግስታዊ ዜናና መረጃዎችን በቀዳሚነት በማግኘትና በማቅረብ የሚታወቁ ናቸው። ከፋና ተመሳሳይነት ባለው መልኩ የተቋቋመው ዋልታም ምስረታው ከኢህአዴግ ጋር ግንኙነት ያለው ነው። የኢህአዴግ ኢንፎርሜሽን ማዕከል በሚል ስያሜ የዜና ተቋም ሆኖ የተመሰረተው ዋልታ የተቋቋመው በ1986 ዓ.ም ነው። ዋልታ ካለፈው ዓመት መጨረሻ አንስቶ አዲስ ዋልታ ተብሎ የሚጠራውን የቴሌቪዥን ጣቢያ በ2010 ዓ.ም ያቋቋመ ሲሆን፣ በቅርቡም በውጭ ቋንቋዎች ፕሮግራሞችን የሚያስተላልፍ አፍሮኒውስ የተባለ የቴሌቪዥን ጣቢያ ከፍቶ በሙከራ ስርጭት ላይም ነው። ከዚህም ባሻገር በቀድሞ ህወሓት ባለስልጣናት ይተዳደር የነበረውን አፍሮ ኤፍኤምን በመጠቅለልና አዲስ ዋልታ ኤፍኤም ወደሚል መጠሪያ በመቀየር የሬዲዮ ጣቢያ ባለቤትም ሆኗል። 2015 ዓ.ም ጥር ወር ላይ ዋልታን እንዲያስተዳድር በጠቅላይ ሚኒስትሩ የተሹሞ የመጣው የጠቅላዩ የቅርብ ወዳጅና ሰውየው በሚል መጽሐፉን ያሳተመው የጠቅላዩ አፍቃሪ ሰው በመሪነት ቢይዘውም፣ ነገር ግን ድርጅቱ በከፍተኛ የሀብት ብክነት ስሙ መነሳቱ ተረጋግጧል። አድማጮቻችን፣ ዜናውን አበቃን። ሰላም።